ሂጅራ ቲዩብ። ሂጅራ ቲዩብ የተለያዩ ዳዋዎችን፣ ሲራዎችን፣ የሳህቦችን ታሪክ፣ የሀገር ውስጥና ዓለም አቀፍ አንገብጋቢ ዜናዎችን ለኡማው ለማድረስና የሙስሊሙን ህብረተሰብ ግንዛቤ ለማሳደግ የሚሰራ የእናንተው ቻናል ነው። እርሶም ሂጅራ ቲዩብን subscribe፣ like እና share በማድረግ አጅሩን ይቋደሱ።
السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين، محمد بن عبد الله عليه أفضل الصلاة وأزكى التسليم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. إن شاء الله እንግዲህ የዚህ ሳምንት ርዕሳችን እንኳን አላህ ስብሓነሁ ወተዓላ ደግሞ ድጋሚ ለመገናኘት አበቃን። አልሐምዱሊላህ ረቢል ዓለሚን። ሀገራችንንም አማን ሰላም አላህ ያደርግልን። የመጣውን በላእ በሙሉ አላህ ይመልስልን። በወንጀላችን ነውና የመጣው፣ ወደ አላህ መመለስ ነው መፍትሄው። ምንም አይነት በላ በወንጀል እንጂ አይመጣም፣ ያ በላ በተውባ እንጂ አይነሳም ይላሉ። ተውባ ነው የሚያነሳው፣ ወደ አላህ መመለስ ነው። ሰደቃ ማብዛት ነው። የተቸገሩ ወገኖችን መርዳት ነው። የእኛ አሁን ስራ ይህ ነው። ወደ አላህ ስብሓነሁ ወተዓላ መቃረብ፣ ዱዓ ማድረግ ይኖርብናል ኢንሻአላህ። ሀገር እንደ ቀላል ሊፈርስ ይችላል። የፈረሱ ሀገሮችንም እያየን ነው። ይህንን በላ አላህ እንዲያነሳልን፣ ሰላምን አላህ እንዲያሰፍንልን ዱዓ ማድረግ አለብን ኢንሻአላህ። ሁላችንም ሱጁድም ላይ ያው ቁኑትም እየተደረገ ነው፣ በየመስጂዱም ይህ ዱዓ መደረግ አለበት ኢንሻአላህ። የዛሬው ርዕሳችን አረጃ፣ አረጃ ተስፋ፣ በአላህ ላይ ተስፋ ማድረግ ማለት ነው። ስለ ተስፋ እናወራለን ኢንሻአላህ። ሙእሚን ምንጊዜም በሁለት ክንፍ ነው መብረር ያለበት። የተስፋ ክንፍ ያስፈልገዋል፣ የፍርሃት ክንፍ ያስፈልገዋል። በመጀመሪያ ተስፋን እናያለን፣ ከዛ በኋላ ፍርሃትን እናያለን። በአላህ ረሕመት ላይ ተስፋ ስለማድረግና የአላህን ቅጣት ስለመፍራት ሁለቱ በተከታታይ የምናያቸው ርዕሰ ጉዳዮች ይሆናሉ ኢንሻአላህ። እስካደረሰን ያክል እየመጣን ሁለቱንም እናያለን ኢንሻአላህ። ተስፋ ማለት ምን ማለት ነው? አረበኛ ቃሉ ተስፋ ማለት ልብ የሚወደውን ነገር በማሰብና በመጠባበቅ ሰላም ማግኘት ማለት ነው። ተስፋ ስንል አንድ በጣም የምንፈልገው የምንወደውን ነገር እሱን በመጠባበቅ ልባችን ኢርትያሕ ሲሆን ሲያርፍ ተስፋ ይባላል። ተስፋ ነው የሰውን ልጅ የሚያኖረው አይደለም እንዴ? ተስፋ ሲቆርጥ ህይወት ከባድ ነው የምትሆነው። የምንፈልገውና የምንወደውን ነገር በመጠባበቅ ልባችን ኢርትያሕ ሲያደርግ ሲያርፍ ተስፋ ይባላል። ለምንወደውና ለምንጓጓለት ነገር ሰበቦችን ሳናደርስ ከሆነ የምንጠባበቀው ረጃ ሳይሆን የሚባለው ጉሩር ይባላል። መሞኘት፣ መሸንገል ይባላል። ያልዘራነውን ልናጭድ ካሰብን ያ ሞኝነት ነው፣ ተስፋ አይደለም። ተስፋ ማለት ሰበቦቹን አድርሶ የሰበቦቹን ውጤት መልካም ነገር መጠባበቅ ተስፋ ይባላል። አንዳንድ ጉዳዮች ደግሞ መሆናቸው እርግጠኛ የሆነን ነገር የሚሆንን ነገር መናገር እንዲህ እንዲሆን ተስፋ አደርጋለሁ አይባልም። ለምሳሌ ፀሐይ ነገ እንደምትወጣ ተስፋ አደርጋለሁ አይባልም። ትወጣለች። ገብታችኋል አይደል? የሚሆን ነገር ነው፣ መቅጡዕ ነው። ያ ነገር እንደሚሆን እርግጠኛ የሆንበት ጉዳይ ነው። ዑለማ አልቁሉብ ይህ ስለ ልብ የሚመራመሩ፣ የቀልብን በሽታ የቀልብን መድኃኒት የሚያጠኑ እንደነ ኢማሙ ልገዛሊይ፣ እንደነ ኢማም እብኑል ቀይም ረሕመቱላህ ዐለይህ ጀሚዓን፣ ሁሉንም አላህ ይማራቸው፣ አላህ ይዘንላቸው። እነ እብኑል ጀውዚይ ይህ በቀልብ ጉዳይ ላይ expert የሆኑ ዑለማዎች ማለት ነው። ምን ይላሉ?
أن الدنيا مزرعة الآخرة፣ ዱንያ ማለት የአኼራ ማሳ ናት አሉ። ማሳ ናት። والقلب كالأرض፣ ልብ ደግሞ እንደ መሬት ማለት ነው አሉ። ዱንያ ማሳ ናት፣ ልብ መሬት ማለት ነው። والإيمان كالبذور فيها፣ ኢማን ደግሞ እዛ ላይ እንደሚዘራው ዘር ነው አሉ። ገብስ ወይም ጤፍ ይሄ ፍሬው አለ አይደለም የሚዘራው፣ እሱ ኢማን የሚባለው ቡዙሩ ነው አሉ፣ ዘሩ ነው። والطاعات جارية مجرى تقليب الأرض وتطهيرها። ጣዓ አላህን መገዛት፣ መስገድ፣ መጾም፣ ሰደቃ ማውጣት፣ ዘካ ማውጣት፣ ሰደቃ መስጠት፣ ዚክር ማድረግ፣ ቁርአን መቅራት፣ እነኚህ ጣዓዎች አላህ ስብሓነሁ ወተዓላን መገዛት ደግሞ አሉ ልክ መሬቱን እንደ ማረስ ነው አሉ። እና ማጣሃራት እዛ ያለን አረም የመሳሰሉ ነገሮችን መሬቱን እየገለባበጡ እንደ ማጽዳትና እንደ ማረስ ነው አሉ። ወመጅራ ሐፍሪ ልአንሃሪ ወስያቀት ልማኢ ኢለይሃ፣ መስኖ ቆፍሮ ውሃ እንደ ማፍሰስ ማለት ነው አሉ። ምሳሌው በጣም የሚገርም ነው አለ። በተለይ የገጠር ሰው በደንብ ይገባል። ከተማ ከተማው እኮ እርሻ ሲባል ራሱ በአእምሯችንም ላይመጣ ይችላል። ያው በቪዲዮ ካላየ ነው። አዝዕርት ዘርቶ አንድ ሰው መጀመሪያ አርሶ አዝዕርት ዘርቶ በመስኖ ውሃ ካላጠጣው ዝም ብሎ ከተወው ኢማን የሚባለው ነገር በጣዓ ካልታገዘ ዋጋ የለውም፣ ፍሬ አያመጣም። ወልቀልቡ ልሙስተህቲሩ ቢዱንያ አሉ። በዱንያ የሰጠመች ቀልብ፣ ዱንያ ብቻ ጉዳዩዋ የሆነች፣ ሀም ገሟ ጭንቀቷ ዱንያ ብቻ የሆነች ልብ አሉ። كالأرض السبخة التي لا ينمو فيها البذر፣ አዝዕርት የማይበቅልበት ምድረ በዳ እንደማለት ነች። የደረቀ መሬት ማለት ነው። በዱንያ ብቻ መሽጉል የሆነች፣ ጣዓ የሌለባት፣ አላህን መገዛት የሌለባት ልብ ልክ ደረቅ መሬት ላይ፣ የማያበቅል መሬት ላይ እንደተዘራ አዝዕርት ነች። ወየውመ አልቅያመቲ ሁወ አልሐሳድ፣ ቅያማ ቀን ማለት ደግሞ አሉ ማጨጃው ነው፣ አዝዕርት መሰብሰቢያው ቀን የቅያማ ቀን ይባላል። ዱንያ ማሳ ነች። እዛች ማሳ ላይ የተዘራችዋ ዘር መቼ ነው የምትታጨደው? የቅያማ ቀን ትታጨዳለች። ወላ የሕሱዱ አሐዱን ኢላ ማ ዘራዕ፣ ማንም ሰው ደግሞ ከዘራት ውጪ የሚያጭደው ነገር የለውም አሉ። በነፍስ ወከፍ ነው። ያቺ ዘር ደግሞ በነፍስ ወከፍ ነው። يا فاطمة بنت محمد سليني من الدنيا ما شئت لا أغني عنك من الله شيئا። አንቺ የፋጡማ ሆይ የሙሐመድ ልጅ አሉ ነቢያችን صلى الله عليه وسلم፣ ዱንያ ላይ የፈለግሽውን ነገር ጠይቅኝ፣ የዱንያ ጉዳይ የምችለውን አደርግልሻለሁ። لا أغني عنك من الله شيئا፣ ከአላህ ግን ምንም የማድንሽ የለኝም አሏት ነቢ ስ ሰለም። የዘራሽውን ነው የምታጭጁ። የነቢይ ሚስት መሆናቸው የነቢዩላህ ሉጥን ሚስት አላዳነም። የነቢይ ሚስት መሆን አያድንም። ግልጽ ነው አይደለም? ሁሉም ሰው የዘራውን ነው የሚያጭደው። የተዘራው አዝዕርት ደግሞ የኢማን አዝዕርት ካልሆነ በስተቀር አያበቅልም።
ወቀለማ የንፈዑ ኢማኑን መዓ ኹብት ልቀልብ አሉ። ኢማንም ራሱ ከልብ መበላሸት ጋር ያን ያክልም አይጠቅምም አሉ። ቀልብ ራሱ ቆሻሻ ከሆነ፣ መሬቱ ካልጸዳ፣ የተዘራው ዘር ጥሩ ቢሆን እንኳ ከአረም ካልጸዳ መሬቱ ዘሩ አይጠቅምም አሉ። ልብ ውስጥ ያለው ኢማን ሊጠቅም የሚችለው ቀልብ ውስጥ ያለ በሽታ ሲጸዳ ነው። ሕቅድ፣ ሰውን ጥላቻ፣ ጎሜ፣ ሐሰድ፣ ምቀኝነት የመሳሰሉ በሽታዎች ቀልብን ወርሰውት ኢማን ቢኖር በምን አቅሙ ይፋፋል? እንዴት ብሎ ገብታችኋል አለ? መሬቱ የተስተካከለ መሆን መቻል አለበት። ያ መሬት ደግሞ ቀልብ ነው። መሬት ላይ የማያበቅል ምድረ በዳ ላይ ወይም አሸዋማ መሬት ላይ ብንዘራ እንደማይበቅለው ሁሉ ስራ ሳይሰራ ረጃ በአላህ ላይ ምህረቱን መጠበቅም እንደዛ ነው አሉ። ግልጽ ነው አይደለም? የአላህን መግፊራ ምህረት ተስፋ ልናደርግ የምንችለው መቼ ነው? መብቀል የሚችል አዝዕርት ዘርተን ለዛ አዝዕርት ደግሞ አስፈላጊውን እንክብካቤ ስናደርግለት ብቻ ነው። ያ ካልሆነ ተስፋችን ጉሩር ነው፣ ሞኝነት እንጂ ተስፋ አይደለም። ይህንን በኋላም በደንብ የምናየው ይሆናል። ጥሩ መሬት የፈለገ ሰው፣ ጥሩ መሬት ያስተካከለ ሰው፣ ጥሩ አዝዕርት የዘራ ሰው፣ በሚገባው ነገር ደግሞ ያን አዝዕርት የቀለበ ሰው፣ ውሃ የመሳሰሉ ነገሮችን በደንብ አድርጎ ያመቻቸ ሰው፣ ከዛም አልፎ በአዝዕርቱ ዙሪያ ላይ ማሳው ላይ ያሉ አረሞችን ተከታትሎ የነቀለና ያጸዳ ሰው፣ ይህ ጥሩ አዝዕርት ጥሩ ማሳ ሆኖ አጨዳውም ጥሩ ሆኖ ጥሩ ምርት ያገኛል። ተቃራኒውም ተቃራኒው ምናል ማሳው ዱንያ ነች፣ መሬቱ ቀልብ ነው። ቀልቡን የምናጠጣው መስኖ አድርገን የምናፈስበት ጣዓ ነው፣ አላህን መገዛት ነው። አረሙን መነቃቀል ማለት ቀልብን የሚጎዱ የቀልብ በሽታዎችን ከቀልብ ማጽዳት ማለት ነው። ይህንን ያደረገ ሰው የቅያማ ቀን የአጨዳው ቀን ጥሩ ምርት ያገኛል። ነቢዩ ዓለይሂ ሰላቱ ወሰላም በአንድ ወቅት የጀነት ሰው መመልከት የፈለገ አሁን የሚያልፈውን ሰው ይመልከት አሉ። ከሰሓቦቹ ጋር ተቀምጠው አንድ ሰው አለፈ። በሌላም ቀን የጀነትን ሰው መመልከት የፈለገ አሁን የሚያልፈውን ሰው ይመልከት አሉ። አሁንም ያው ሰው አለፈ። ሶስተኛ ቀን ይህንኑ መሰከሩ ነቢ ስ ሰለም። ድጋሜ ሶስተኛ ቀን ያው ራሱ ሰው አለፈ። ነቢዩ ስ ሰለም የጀነት ሰው ብለው በዱንያ ላይ የመሰከሩለት ሰሓባ ነው። አብዱላህ ብን ዑመር እንደው አባቴ ጋር አንዳንድ ነገር ተፈጥሮ እንደው አንተ ጋር እባክህ ልቆይ ብለው ምክንያት ፈጥረው እንደው ይህ ሰውዬ የሚሰራውን ስራ አይቼ ያን ኸይር ስራ እኔም ሰርቼ ወደ ጀነት እንድገባ ብለው እሱ ቤት በእንግድነት አረፉ። 3 ቀን ቆዩ። 3 ቀን የተለየ ስራ ሲሰራ አላዩትም። ይሰግዳል፣ ይተኛል። እንደውም በቃ ብዙም የተለየ ነገር የለውም። ኢላ አነሁ ሲገላበጥ ብቻ ሱብሓነላህ ከእንቅልፉ ነቅቶ አልሐምዱሊላህ ይህችን ብቻ ይላል። መጨረሻ ላይ እኔ ወደ ቤቴ እንግዲህ መሄጃዬ ነው። እኔ እንኳ ምክንያት ፈጥሬ አንተ ጋር እንትን ያልኩት የተቀመጥኩት ነቢዩ ስ ሰለም እንዲህ ብለው ሲመሰክሩልህ ሰምቼ ነው እና እባክህ ንገረኝ፣ ምንድን ነው የተለየ የምትሰራው ስራ ምንድን ነው አሉት። እንዳየኸው ነው፣ ሌላ ምንም የምሰራው ስራ የለኝም አላቸው።
ከቤት ሊወጡ ሲሉ ጠራቸው። ናና ምናልባት አላቸው፣ ምናልባት ሁሌ ወደ አልጋዬ ሲሄድ ቀልቤ ላይ በአንድም ሙእሚን ላይ መጥፎ ስሜትና ጎሜ ሳይኖረኝ ነው የሚሄደው ወደ አልጋዬ ሲሄድ። وليس في قلبي شيء፣ ልቤን ንጹሕ አድርጌ ነው ወደ መኝታ የሚሄደው። በአንድ ሙእሚን ላይ መጥፎ ስሜት ውስጤ የለም። እችማ ሁላችንንም የከበደችው እሷ ነች፣ እሷ ነች ያስገባችህ አሉ እሳቸው። እስኪ የትኞቻችንን ወይ ከዘመድ ወይ ከስራ ቦታ ወይ ከመስጅድ በመዝሀብም ይሁን በገንዘብም ይሁን በምንም ይሁን የሆነን ሰው ያላልንበት እንደው ከዚህ ንጹህ የሆነ ሰው አለ? ይዋል ኢኽዋ፣ ከዚህ እስካልጸዳን ድረስ ነስር አይመጣም። ወንድሜ ከኔ ይበልጣል እስካላልን ድረስ ነጃ መውጣት የለም። ሁሉም ሙእሚን ከኔ ይበልጣል፣ እኔ ከሱ በታች ነኝ የሚል ውስጣዊ የእውነት ስሜት ከሌለን አይሆንም። ገና ነው ማለት ነው። ወንድማማችነት፣ የእውነት ኢማን የሚባለው ነገር ገና ይቀረናል። ሁላችንም ኢንሻአላህ ጥረት እናድርግ፣ ቀልባችንን ጠሃራ ማድረግ ላይ ማለት ነው። ያ ነው መሬቱን አስተካክሎልን አላህ ፊትም ጥሩ የሆነ አዝዕርት እንድንለቅም፣ ማሳችን ያማረ ሆኖ ምርታችን የፋፋ እንዲሆን የሚያደርገው ማለት ነው። ስለዚህ ተስፋ የምንለው ነገር የምንፈልገውን ነገር በጣም እንዲሆን የምንከጅለውን ነገር ተምሂድ አድርገን ወደዛ ያን ሊያደርሰን የሚችል ነገር አስተካክለን ነው የምንጠብቀው እንጂ እጅ አጣጥፈን ኢነላሃ ገፉሩ ረሒም፣ አላህ መሃሪ ነው፣ አላህ አዛኝ ነው፣ ጀነቱን እንግዲህ ለማን ፈጠረው ለእኛው አይደል እያል ግን ወደ ጀነት የሚያመራንን ስራ ሳንሰራ ዝም ብለን የምንጠብቀው እሱ አማኒይ ይባላል። ነቢዩ ስ ሰለም በጣም አስጠንቅቀዋል። እሱን ወተመና ዐላ ላህ ልአማኒይ ብለው የገለጹት ነው። አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ይህንን ይለናል። إن الذين آمنوا والذين هاجروا وجاهدوا في سبيل الله أولئك يرجون رحمة الله والله غفور رحيم። ተመልከቱ፣ እነኛ ያመኑት ሰዎች፣ ለአላህ ዲን ብለው የተሰደዱት ሰዎች፣ በአላህ መንገድ ላይ የታገሉት ሰዎች፣ أولئك እነርሱ ናቸው፣ እነኛ ሰዎች ናቸው። ምን ያደረጉ? يرجون رحمة الله፣ የአላህን እዝነት ተስፋ ሊያደርጉ ሙስተሒቅ የሆኑ የሚገባቸው ሰዎች እነዚህ ናቸው አለ አላህ። ምን አይነት ሰዎች? ያመኑ፣ መልካም የሰሩ፣ በአላህ መንገድ ላይ የተሰደዱ፣ በአላህ መንገድ ላይ የታገሉ ሰዎች፣ እነዚህ أولئك يرجون رحمة الله፣ የአላህን ረሕመት ተስፋ የማድረግ መብት ያላቸው እነዚህ ናቸው ማለት ነው። ገብታችኋል አለ? ማመን፣ መስራት፣ በአላህ መንገድ ላይ መታገል፣ ወላሁ ገፉሩ ረሒም፣ የአላህ እዝነት እና ረሕማም የሚገባቸው እነሱ ናቸው። አላህ አዛኝና ሩህሩህ የሆነ ጌታ ነው። ዑለማዎቹ ምን ይላሉ? ተኽሲስ ውጁድ ረጃ፣ ተስፋ የማድረግ መብትን ለነዚህ ብቻ አጥሮት ነው የምናየው አሉ። እዚህ ቁርአን አያ ላይ ኡላኢከ የርጁነ ረሕመተላህ ብሎ ተስፋ የማድረግን መብት ለነሱ ብቻ ኻስ አድርጎታል ይላሉ። እነዚህ ናቸው ተስፋ ሊያደርጉ የሚገባቸው፣ የታገሉ ሰዎች፣ የለፉ ሰዎች፣ የሰሩ ሰዎች ናቸው። ሶስት ነገሮች ያስፈልጋሉ ለተስፋ። ተስፋ ሶስት ነገሮችን ይፈልጋል። አንደኛ የምንፈልገውን ነገር መውደድን ይፈልጋል። በጣም ልንፈልገው ልንወደው ይገባል ተስፋ የምናደርግበትን ነገር። ሁለተኛ ባናገኘው በጣም ልንሰጋ ይገባል። ያን ነገር ባናገኘው ምንድን ነው የምንሆነው?
ሶስተኛው ሳዕይ ይፈልጋል። ወደዛ ወደምንፈልገው ነገር መንቀሳቀስ መልፋት ይፈልጋል። ለምሳሌ ጀነትን ተስፋ የማያደርግ ሙእሚን አለ እንዴ? ሁላችንም ጀነትን ተስፋ እናደርጋለን አለ። እዚህ ጀነትን በጣም ልንፈልገው ልንወድ ይገባል ማለት ነው። አንደኛ። ሁለተኛ ጀነትን ብናጣ ምንድን ነው የሚከሰተው ብሎ ማሰብ ያስፈልጋል። ምንድነው ውጤቱ? ጀነት ከሌለ፣ ጀነት ካልገባ እንደ ሰው የት ነው ቦታው? فريق في الجنة وفريق في السعير፣ ሁለት ነገር ነው ያለው። ስለዚህ ሰዒር ጀሃነም አለ ማለት ነው። خوف من الفوات፣ ያ ነገር ተስፋ ያደረግነውን ነገር ባናገኘው ምን ይመጣብኝ ይሆን ብለን መፍራት፣ ያን ማሰብ። ሶስተኛ ወደ ጀነት የሚያደርሰውን ጉዞ ጥረት ማድረግ፣ ሰዕይ ማድረግ። እነዚህ ሶስቱ መሟላት አለባቸው ይላል። እነዚህ ሶስቱ ከሶስቱ አንዱ ከጎደለ የእውነት ተስፋ አይኖረን። ለምሳሌ በጣም ፈልገነዋል፣ ግን በቃ ካልሆነም ችግር የለም የምንል ከሆነ የተሟላ ተስፋ አይኖረንም። የተሟላ ፍላጎት፣ ጠንካራ ረጃ አይኖረንም በዛ ጉዳይ ላይ። Okay ፈለግነው፣ እንዲያመልጠንም አልፈለግንም፣ በጣም እንሰጋለን። ግን አስፈላጊውን እንቅስቃሴ የማናደርግ ከሆነ ወደዛ የሚያደርሰንን ነገር ይህም ደግሞ አይሆንም። አቅል ያለው ሰው ይህንን አያደርግም። በጣም ፈልገ ነው ቢያመልጠን ደግሞ በጣም እንደምንጎዳ የምናስበውን ነገር ሳይ እናደርጋለን። እንደ ወላሂ እኔ አንዳንድ ጊዜ የሚገርመኝ ምንድን ነው በራሴም ማለት ነው የዱንያ ጉዳይ ላይ tolerate የማናደርጋቸው የማንታገሳቸው ጉዳዮች አሉ። ለምሳሌ ገንዘብ ማግኘት አለብኝ ይላል አንድ ሰው። ገንዘብ ካገኘሁ የቤቴን ኪራይ እከፍላለሁ፣ ቤተሰቦቼን አስተዳድራለሁ ይላል አይደለም እንዴ? ካላገኘሁስ ከሰው እጅ ልወድቅ ነው፣ ልመና ላይ ልወድቅ ነው ይላል። ካላገኘ ከቤት ተባሮ እንደሚወጣ ያውቃል። አደጋ እንደሚደርስበት ያውቃል። ስለዚህ ምን ያደርጋል? ሰዒ ያደርጋል፣ ይሯሯጣል። በጠዋት ወጥቶ ማታ ይገባል ከዒሻ በኋላ። እሺ ገንዘብ በጣም እፈልጋለሁ፣ ገንዘብ ከሌለኝ ብዙ ችግር ይፈጠርብኛል፣ ግን አልሰራም ብሎ ቁጭ አይልም። ተግባባን አይደል? የአኼራ ጉዳይም ላይ ይሄው ስሜት ሊኖረን ይገባል፣ ከዚህም በላይ ማለት ነው። ምክንያቱም የአኼራ ጥቅሙም እጅግ ዘላለማዊ ነው፣ ጉዳቱም ዘላለማዊ ነው። ዱንያ ኃላፊ የሆነች ሀገር ነች። ለዱንያ ይህን ያክል ትኩረት ካደረግን ለአኼራው ደግሞ የበለጠ ሊሆን ይገባል። ለዚህ ነው ነቢያችን ዓለይሂ ሰላቱ ወሰላም መን ኻፈ አድለጅ፣ ምክንያቱም ሁሉም ራጂ የሆነ ተስፋ ያደረገ ሰው ይፈራል አሉ። ኻኢፍ ነው። በጣም ተስፋ ካለው አንድ ሰው ያ ነገር ባይሆንስ ብሎ ይፈራልና መን ኻፈ አድለጅ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። የፈራ ሰው ጉዞውን በሌሊቱ ሰዓታት ቀደም ብሎ ይጀምራል አሉ። ምክንያቱም አረቦቹ ጉዞ በሚያደርጉበት ጊዜ ቀን ቀን በጣም ፀሐይ ስለሚሆን መቼ ነው የሚጓዙት? በሌሊት ሰዓታት ነው ጉዞ ያለው እና ከሌሊት ሰዓታት ቀደም ብሎ ጉዞውን ይጀምራል አሉ ነቢ ሰለላሁ ዐለይሂ ወሰለም። ወመን አድለጀ በለገ አልመንዚል፣ ቀደም ብሎ ጉዞውን የጀመረ ደግሞ በሌሊት ሰዓታት ቀደም ብሎ የተጓዘ የሚፈልግበት መዳረሻ ላይ ይደርሳል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላ አዋጅ፣ ኢነ ሲልዓተ ላሂ ጋሊያ፣ የአላህ ዕቃ ውድ ነች አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አላ አዋጅ፣ ኢነ ሲልዓተ ላሂ ልጀና፣ የአላህ ዕቃ ጀነት ነች አሉ። እችን ዕቃ ለማግኘት ማልዶ ይጓዛል፣ ይጥራል፣ ይግራል ማለት ነው። ምክንያቱም ካመለጠው ጉዳቱን ያውቃል፣ ሲያገኘው ጥቅሙ ምን እንደሆነ ያውቃል። እዚህ ለዛ የሚገባውን ያክል ልፋት ያደርጋል ማለት ነው። የቁሉ ላሁ ዐዘ ወጀል፣ ከዚህ ተያይዞ እጅግ ተስፋ የሚሰጥ የቁርአን አያ አርጃ አያ ሚን አያቲላህ ነው የሚሉት። ከቁርአን አያዎች ሁሉ በጣም ተስፋ የሚሰጠው የቁርአን አያ ይህ የቁርአን አያ ነው። ምን ይላል? ቁል ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም ላ ተቅነጡ ሚን ረሕመቲላህ ኢነላሃ የግፊሩ ዙኑበ ጀሚዓ ኢነሁ ሁወል ገፉሩ ረሒም። እናንተ ባሮቼ ሆይ በላቸው ይላል አላህ።
ነቢዩን ሰለላሁ ዐለይሂ ወሰለም በላቸው፣ አንተ መሐመድ፣ ያ ዒባዲየ አለዚነ አስረፉ ዐላ አንፉሲሂም፣ በነፍሳቸው ላይ ብክነትን ያበዙ የሆኑ፣ በወንጀል የተጥለቀለቁ የሆኑ ባሮቼ ሆይ፣ ላ ተቅነጡ ሚን ረሕመቲላህ፣ ከአላህ ረሕመት በፍጹም ተስፋ አትቁረጡ ይላል አላህ ስብሓነሁ ወተዓላ። ኢነላሃ የግፊሩ ዙኑበ ጀሚዓ፣ አላህ ወንጀሎችን በሙሉ ይምራል፣ የሚያስቀረው የለም አላህ ስብሓነሁ ወተዓላ። ሰውየው 70 ዓመት 60 ዓመት ሆኖት በምርኩዝ መጥቶ ነቢዩ ሰለላሁ ዐለይሂ ወሰለም ጋር ምን አላቸው? አሁን ሸሃዳ ባደርግ ምንድን ነው የማገኘው አላቸው። አላህ ስብሓነሁ ወተዓላ ቁርአን ያወረደ ይተካላቸዋል ወንጀላቸውን በሙሉ፣ ዩበድሉ ላሁ ሰይአትህም ሐሰናት፣ ወንጀላቸውን በሙሉ በሐሰናት በመልካም ነገር ይተካላቸዋል የሚል የቁርአን ያወረደ አላህ። ይህንን ነቢዩ ሰለላሁ ዐለይሂ ወሰለም ሲነግሩት ይህ ሰውዬ ምርኩዙን ይዞ አላሁ አክበር አላሁ አክበር እያለ ነው ጥሏቸው ይሄ ነው። ፉጁራቲ፣ ይህ ሁሉ ወንጀል፣ ይህ ሁሉ መዓት የሰራሁት መጥፎ ስራ ሁሉ ይቀየራል አላቸው። ሸሃዳውን አደረገና እየፎከረ ነው የሄደው፣ ተክቢራ እያለ ሄደ። በአላህ ላይ ተስፋችን የላቀ መሆን አለበት እስከ ሰራን ድረስ። ሊአን አላህ ዐዘ ወጀል ባሪያው ስንዝር ያክል ከቀረበው የክንድ ያክል ይቀርባል አላህ ስብሓነሁ ወተዓላ። ትንሽ ከቀረብነው በብዛት ይቀርበናል አላህ። ረሒም የሆነ ጌታ ነው አላህ ስብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ አያ ላይ ምንድን ነው ያሉት? እናንተ ወንጀል የማትሰሩ ቢሆን ኑሮ ለዘሀበ ቢኩም፣ እናንተም በሙሉ ያስወግድና ወለአታ ቢቀውሚን ዩዝኒቡና ፈየስተግፊሩን ፈየግፊሩ ላሁ ለሁም አው ከማ ቃለ ነቢ ሰለላሁ ዐለይሂ ወሰለም። ሰሉ ዐለ ነቢ። ወንጀል ሰርተው እስትግፋር አድርገው ከዛም ወንጀላቸውን የሚምርላቸው ሰዎች አላህ ያመጣ ነበር፣ እናንተን አስወግዶ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መላኢካ አለዋ፣ ምንም ወንጀል የማይሰራማ መላኢካ አለው። የሰው ልጅ ግን ለዛ ነው እንደዛ አይነት ባህሪ ኖሮት ነው የተፈጠረው። ይወድቃል፣ ይነሳል። ረጃ በአላህ ላይ ተስፋ መቁረጥ የለም። ያን ሐዲስ ታስታውሳላችሁ። 99 ነፍስ የገደለው ሰው አይደል እንዴ? ወደ አንድ ዓቢድ መጣ። አንተ ሰው ሆይ አለው፣ 99 ነፍስ ገድያለሁ፣ አላህ ይምረኛል አለ። አንተን አይምርህም አለው። ፈከመለ ቢሂ ልሚአ ይላል። 100 ሞላበት ሰውየውን ማለት። ከዛ ዓሊም ጋር ሄደ፣ አዋቂ ጋር ሄደ። በአንተና በጌታህ መካከል ማን ሊገባ ነው? ማን አለ? ተውባ አድርግ፣ ወደ አላህ ተመለስ። ባይሆን ይህንን ወንጀል የሰራህበትን አገር ለቀህ ተሰደድ አለው። ልቀቅ ይህንን አካባቢ። ረጃ በአላህ ስብሓነሁ ወተዓላ ላይ ትልቅ ተስፋ ያስፈልጋል፣ ስራ እስከሰራን ድረስ። ስራ የሌለው ተስፋ ነው የተከለከለው በእስልምና እንጂ ጥረት እስካደረግን ድረስ አላህ ስብሓነሁ ወተዓላ መሃሪ የሆነ ጌታ ነው። ወኢነ ረበከ ለዙ መግፊረትን ሊናሲ ዐላ ዙልሚሂም፣ ከመበደላቸው ጋር ይላል አላህ ስብሓነሁ ወተዓላ። ለሰዎች ለዙ መግፊረትን ሊናስ፣ ለሰዎች የምህረት ባለቤት ነው አላህ ይላል። ጌታህ እኮ የምህረት ባለቤት ነው። ዐላ ዙልሚሂም፣ ከመበደላቸው ጋር፣ እነርሱ ከበደል የምንጸዳ ሰዎች ስላልሆን ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም ዑመር ብን ኸጣብ ረዲየላሁ ዐንሁ ባስተላለፉልን ሐዲስ አንድ ጊዜ ምርኮ የተማረኩ ሰዎች ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጡ። ያኔ ምርኮኞቹን እየጎበኙ እያሉ ነቢዩ ሰለላሁ ዐለይሂ ወሰለም فإذا امرأة من السبي تسعى إذ وجدت صبيا في السبي፣ ከምርኮ ከተማረኩት ሰዎች መካከል አንዲት ሴት አንድ ሕፃን ልጅ ጠፍቶባት ትፈልጋለች እየተሯሯጠች። ከዛው ከምርኮኞቹ መሃል ያን ሕፃን ልጅ አገኘችው። ያዘችውና ወደ ሆዷን ልጇን። ከዛም ታጠባው ጀመር ይህንን ህፃን ልጅ። ፈቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩ ስ ሰለም ይህን ክስተት አዩና ምን አሉ? አተረውነ ሃዚህ ልመርአ ጣሪሐቱን ወለደሃ ፊ ናር፣ እቺ ሴት ይህንን ልጇን እንዲህ በስስት ጠፍቶ አግኝታው የምታጠባውን ልጇን ሳት ላይ ትጥለዋለች ብላችሁ ታስባላችሁ ያሉ ነቢ ስ ሰለም። ይመስላችኋል? ሳት ላይ የምትጥል ይመስላችኋል? ቁልና ላ ወላህ፣ በፍጹም አንተ የአላህ መልእክተኛ፣ በአላህ ይሁንብን ይህንን አታደርግም። ይቺ ሴት፣ እቺ እናት እንዴት ልጇን እሳት ላይ ትጥላለች? ረሱሉ ዓለይሂ ሰላቱ ወሰላም ምን አሉ? አላሁ አርሐሙ ቢዓብዲህ አልሙእሚን ሚን ሃዚህ ዐላ ወለዲሃ። አላህ ሙእሚን በሆነ ባሪያው ላይ ያለው እዝነት ይቺ እናት በልጇ ላይ ካላት እዝነት ይበልጣል አሉ ነቢይ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ፣ ተስዊር ዐጂብ ያኒ።
እስከዚያ ፍንክችም አልልም፣ የመጣው ቢመጣ ከበጎ ዓላማዬ።